ቡቤ፣ ባለፈው ጊዜ በፋና ፓርክ ኢትዮጲስ ተገኝታ ነበር።
አቤት። አዎ፣ በጣም ደስ ይል ነበር።
አዎ፣ በጣም ደስ እንደሚል ኢትዮጲስ መታ ነገረችን።
አዎ።
ልጆች በጣም ደስ ብሏቸው ተጫወቱ ብላለች።
አዎን፣ በጣም ደስ።
ከዚህ ቀጥሎ ዝግጅቱ ምን ይመስል ነበር የሚለውን እናቀርባለን። ከዛ በፊት ግን አንድ መልእክት አለን።
ምንድን ነው መልእክቱ?
መልእክቱ ምንድነው? በ1ና በ2 ኢትዮጲስ በጊዮን ሆቴል በግሮቭ ጋርደን ወክ እገኛለሁ ብላለች። እዛ ታዲያ በጣም በርካታ ዝግጅቶች አሉ። ጥጥ መፍተል አለ፣ ስዕል የሚስሉ ልጆች ይኖራሉ፣ ግጥም የሚያቀርቡ ልጆች ይኖራሉ። በጣም በርካታ ዝግጅቶች እንዳሉ አዘጋጆቹ ነግረውናል። ኢትዮጲስም እንግዲህ የዝግጅቱ አካል ናት። መጫወቻዎች አሉ። በውሃ ላይ በጀልባ ትሄዳላችሁ። በመጫወቻዎቹ ላይ በጣም ደስ ብሏቸው ነው ልጆችም ወላጆችም የሚሄዱት። ስለዚህ በ1ና በ2 ኢትዮጲስ በግሮቭ ጋርደን በጊዮን ሆቴል እንገናኝ ብላለች።
በጣም ደስ ይላል።
ስለዚህ በ1ና በ2 በጊዮን ሆቴል ኢትዮጲስ ትመጣለች ማለት ነው።
ልጆች በጣም ተዝናኑ። እሺ።
Oh, Ethiopis, Ethiopis የኛ ናት ባባ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
Oh, Ethiopis, Ethiopis የኛ ናት ባባ።
ብላችሁ ግጥም ነው። የግጥም ርዕስ አዝማሪና የውሃ ሙላት። አንድ ቀን አንድ ሰው ተነስቶ ሲሄድ የወንዝ ውሃ ሞልቶ ደፍርሶ ሲወርድ እዛው የወንዙ ዳር እያለ ጎደድ መሰንቆ እየመታ ድምፁን ያሳመረ አንድ አዝማሪ ያገኘ ሲዘፍን አኖረ። ምነው አቶ አዝማሪ ምን ትሰራለህ ብሎ ቢጠይቁ ምን ትላለህ? አላሻገር ብሎ የውሃ ሙላት እያወጋገዝኩ ከግጥም ብዛት ልቡን መርቶልን ቢያሻግረን ብዬ አሁን ገና መሆን ምን ሆነ ሰውዬ ነገሩስ ባልከፋ ውሃውን ባይሞገስ ግን እንደዚህ ፈጥኖ በችኮላ ሲፈስ አስተውለህ አንተ ብትሆን ደግሞ እንዴት መስማት ይቻል የሰው ነገር ቆሞ። ስላዳመጣችሁ አመሰግናለሁ።
ኢትዮጲስ ያው በፋና ፓርክ መታ ባደረገችው ፕሮግራም በጣም ደስተኞች ነን። ሁሉም ፕሮግራም በጣም አሪፍ ነበረ። ደስ የሚል ጊዜ አሳልፈናል። ልጆቹም በጣም ደስተኛ ናቸው።
ኢትዮጲስን እወዳታለሁ። ኢትዮጲስ በጣም ነው የምወድሽ። እወድሻለሁ።
ዛሬ ያየነው ነገር በጣም እጅግ ለልጆች ብዙ መጫወቻና ትምህርቶች፣ ሰርከሶች፣ ዘፈን ምናምን አዝናኝ ነገሮች ስላሉ የወላጆችም ጨዋታ ምናምን ውድድር ስላለ በዚሁ እንዲቀጥል።
በጣም የኢትዮጵያ ፕሮግራም በጣም ደስ ይል ነበረ። በጣም ተዝናንተዋል። ደስ ብሎኛል። እኔ ራሴ በጣም ተዝናንቻለሁ። ኢትዮጵስ ሁሌ ትኑሩልን ነው የምንለው። ኢትዮጵስ በተለይ የምታስተላልፈው ስለ ማንበብ የምታወራው በጣም ደስ የሚል ነው። ምክንያቱም አንባቢ ትውልድ መፍጠር አለብን። ይሄ ደግሞ መስራት ያለበት ከታች መሆን ስላለበት ኢትዮጵስ ደግሞ ከታች ነው እየሰራች ያለችውና በጣም ሁሌ መዘጋጀት አለበትና ሁሌ ጥሩ ፕሮግራም ነው። አንብቡ ማለቷ በጣም አንባቢ ትውልድ መፈጠር አለበት። በጣም አመሰግናለሁ።
ርዕስ ህዝብ፣ ህዝብ በአንድ ሀገር፣ በአንድ መንግስት፣ በአንድ ሰንደቅ ዓላማ፣ በአንድ ህግ ጥላ ተሰባስበው የሚኖሩ ሰዎች ነው። አንድ ህዝብ በትውልድ፣ በቋንቋና በሃይማኖት መገናኘት ብቻ ሳይሆን ባለፈው ኑሮ ደስታና መከራን በአንድነት የተካፈለ፣ በአስተዳደሩም በልዩ ልዩ ስራ የተሳሰረ፣ ለወደፊት እሰራለሁ በሚለው ስለ ሀገር ስለ መንግስቱ ያለው ተስፋ አንድ ሆነ ማለት ነው። ስላዳመጣችን አመሰግናለሁ።
በፋና ፓርክ ኢትዮጲስ ያዘጋጀችው ፕሮግራም በጣም ለልጆች ጠቃሚ ነበረ። ከተዘጋጀው ፕሮግራም ውስጥ ሁሉንም ወድጀዋለሁ። በጣም more ልጆችን interesting ያደርጋል፣ ያነቃቃል።
በጣም ልዩ ፕሮግራም ነበረ። ቢለመድ ልጆች ይቀራረባሉ፣ ይፋቀራሉ፣ ታሪካቸውንም ያውቃሉ። በድራማ መልክ በተለያየ መልክ ሲተላለፍ ነበረ። ልዩ ፕሮግራም ነው።
በጣም አዝናኝ ቁም ነገር ያለው ፕሮግራም ነበር። በተለይ ለልጆች እየተዝናኑ አስተማሪ የሆኑ ፕሮግራሞች ቀርበዋል። ስርዓቱ በጣም ደስ ይል ነበር። የቀረበው ድራማ፣ በመዝናኛነት ሙዚቃዎቹ በጣም የሚያዝናኑ ነበሩ።
የካቲት 27 በፋና ፕሮግራም አዘጋጅተናል። የፕሮግራሙ ዓላማም ልጆች ከወላጆቻቸው ጋር ያለውን ቅርርብ፣ ልጆች ፈጣሪ እንዲሆኑ፣ ራሳቸው ላይ እንዲሰሩ፣ በራሳቸው የሚተማመኑ ትውልዶችን ለማፍራት፣ አገራቸውን ባህላቸውን እንዲወዱ።
ኢትዮጲስ እወድሻለሁ፣ ስለምወድሽ አነባለሁ። ቻው።
መጽሐፍ ላነበበው ብዙ ይናገራል፣ አንባቢን በምናብ ውጪ ያሳድራል። ያነበቡ ሰዎች ደፍረው ተናግረዋል፣ ቤታቸው ተቀምጠው ዓለምን ዞረዋል። ብራና ተፍቆ መጽሐፍ በመስራቱ ዓለም መንደር ሆና ቀን ሆኗል ምሽቱ። ልጆቹ ሊናንብብ መጽሐፍ ሙሉነት ነው፣ ያላነበበ ሰው ሁሌም ጎዶሎ ነው። ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ። ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ።